السلام عليكم ورحمة الله تعالى وبركاته። የተከበራችሁ ወንድሞችና እህቶች እንደምን አላችሁ? ታላቁን ሰው ነቢዩን عليه الصلاة والسلام ባጭሩ እንተዋወቃለን ኢንሻአላህ። ረሱል صلى الله عليه وسلم هو النبي المهداة፣ ታላቅ ነቢ ናቸው። የእዝነት ነቢ ናቸው። የቅኑን መንገድ መሪ የሆኑ ታላቅ ነቢ ናቸው عليه الصلاة والسلام። الله جل وعز ወደዚህ ምድር የተላኩበትን ዋና mission ኣቸውን ሲገልጽ وما أرسلناك إلا رحمة للعالمين፣ ለዓለማቱ እዝነት አድርገን እንጂ አንተን አላክንህም ብሏቸዋል። ረሱልም صلى الله عليه وسلم በሐዲታቸው የተላኩበትን mission ሲገልጹ إنما بعثت لأتمم مكارم الأخلاق፣ እኔ የተላኩት መልካም ስነ ምግባራትን ላሟላ ነው ይላሉ። ድሮ ጀምረውት የነበሩትን ነቢያቶች ጀምረውት የነበሩትን ነገርና ያኔም በጃሂልያው ዘመን የነበሩ በቅያቶች ቅሪት የሆኑ ትልልቅ ስነ ምግባራቶችን እነሱን ላሟላ ነው የመጣሁት ብለዋል። إذن በቁርአን ውስጥ وما أرسلناك إلا رحمة للعالمين፣ በሐዲታቸው ደግሞ إنما بعثت لأتمم مكارم الأخلاق። የአኽላቅ ዋናና ትልቁ ቁንጮ ደግሞ ረሕማ እዝነት ነው أيها الإخوة። ለዚህም ብሎ በቁርአን ውስጥ ረሕማ ወይንም እዝነት 310 ጊዜ ተገልጿል። ሌሎቹ የአኽላቅ part ኦች ከዚህ በታች ባለ ቁጥር ነው የተገለጹት። إذن የረሕማ ትልቁ part እዝነት መሆኑን እንረዳለን ማለት ነው። እርሳቸውም በሐዲታቸው ነብይ ሙህዳ ነኝ ይላሉ። እኔ ነብይ ነኝ፣ النبي رحمة፣ أنا نبي الرحمة المهداة፣ የእዝነት ቅኑን መንገድ የምመራ እዝነት ተደርጌ የተላኩኝ ነብይ ነኝ ይላሉ ነቢዩ عليه الصلاة والسلام። ያንን ጽልመት የገፈፉ፣ ያንን ችግር ወደ ኸይራት ወደ በረካት የቀየሩ ታላቅ ሰው ናቸው። ረሕመታቸው እዝነታቸው በሁሉም ነገር ላይ ተገልጿል። أيها الإخوة፣ ለሰብአዊ ፍጡር ብቻ አልነበረም የተላኩት፣ በል ለጅኖችም ተልከዋል፣ ለሳር ለቅጠሉም ተልከዋል። ሳር ቅጠሉ ሁሉ ያለቅስላቸው የነበሩ ነቢ ናቸው عليه الصلاة والسلام። እንስሳዎች ሁሉ ይንሰቀሰቁላቸው የነበሩ ናቸው عليه الصلاة والسلام። ሁሉም እንጨቱ ያ ሚንበሩ እርሳቸው ከሚንበሩ ሲወርዱ የተንሰቀሰቀላቸው፣ ግመሏ ያለቀሰችላቸው ታላቅ የእዝነት ነቢ ናቸው። ለዚህም ነበረ እንኳንስ ስለ ሰው ልጅ እዝነት ማውራት አይደለም ቀርቶ ስለ እንስሳዎችም ስላልሰለሙት የሁዳና ነሳራዎች ጭምር በጣም ያዝኑ ነበር። يوم من الأيام ባጠገባቸው አንድ ጀናዛ ያልፋል። በጣም ብድግ ብለው ያለቅሳሉ። ሰሓቦች ይገርማቸውና ይጠይቋቸዋል። يا رسول الله፣ ይሄ እኮ ጀናዛ የይሁዲ ጀናዛ እኮ ነው፣ እንዴት ታለቅሳለሁ ሲሏቸው أليست نفسا፣ ነፍስ አይደለችም እንዴ? አመለጠችኝ እኮ ዳዕዋ ሳላደርግላት፣ ወደ ጀነት ሳላስገባት እኮ ወደ እሳት እኮ አምልጣኝ እየሄደች ነው ይላሉ። ረሱሉ صلى الله عليه وسلم የኔና የእናንተ ምሳሌ ይላሉ፣ ልክ አንድ ሰው እሳትን እንዳቀጣጠለ ሰው ነው ይላሉ። ይህ እሳት ያቀጣጠለ ሰው የተለያዩ ሐሸራቶች፣ የተለያዩ ቢራቢሮች ወይም ደግሞ ሐሸራት insect ኦች ማለት ነው፣ ወደዚህ እሳት ለመግባት ይሞክራሉ። ይህ ሰው ይከላከላቸዋል፣ እነሱ ግን አይገባቸውም፣ እሳት ውስጥ ይማገዳሉ ይላሉ። ልክ እኔም እንደዛ ነኝ ይላሉ። እናንተ ወደ ጀሃነም ውስጥ እንዳትገቡ እከላከላለሁ፣ ላኪን ከእጄ እያመለጡ እምቢ እያሉ ወደ ጀሃነም የሚገቡ ሰዎች አሉ ይላሉ። إذن أيها الإخوة፣ ነቢዩ عليه الصلاة والسلام ትልቁ ወደዚህ ምድር ይዘውልን የመጡት ነገር እዝነትን እንጂ ኹሹናን አይደለም። الله جل وعز በቁርአን ላይ ሲገልጻቸው فبما رحمة من الله لنت لهم፣ ከአላህ በሆነ እዝነት لنت لهم ለዘብ አልክላቸው። ولو كنت فظا غليظ القلب لانفضوا من حولك፣ አንተ ሙሐመድ ሆይ ልበደረቅና ፊተ ጨፍጋጋ በሆንክ ኖሮ በዚህ ባጠገብህ የተሰበሰቡት ባልደረቦችህ በተበተኑ ነበር ይላቸዋል። ነገር ግን فبما رحمة من الله፣ ከአላህ በሆነ እዝነት፣ شوفوا፣ አላህ ራሱ እዝነት አድርጎ ነው የላካቸው ማለት ነው። لنت لهم ለሰለስክላቸው። ስለዚህ ዋናና ትልቁ ዓላማቸው እዝነትን ለዓለም ማድረስ ነው። እዝነትን ለተራቡ ሰዎች ማድረስ ነው። እዝነትን ለሴቶች ማድረስ ነው። እዝነትን ለህፃናቶች ማድረስ ነው። እዝነትን ለደካሞች ማድረስ ነው። እዝነትን ሐታ ላልሰለሙት ሰዎች ለ non ሙስሊሞች ማድረስ ነው። أيها الإخوة፣ እዝነትን ለሰማይ ለምድሩ ማስተዋወቅ ነው። إذن በቁርአንም በሐዲስም የተላኩበት ዋና ዓላማው ያለምንም ሹቡሃት ያለምንም አሻሚ አጀንዳ እዝነት እንደሆነ ነግሮናል ማለት ነው። ቁርአን በሐዲስም እዝነት እንደሆነ አስተምረውናል። ከዚህ በተቃራኒ ያሉ ነጥቦች ምናልባትም የተለያዩ ኹሹና ወይም ደግሞ ድርቀትን የሚመስሉ አንዳንድ واغلظ عليهم واشدد ምናምን የሚሉ concept ኦች ደግሞ seasonal ናቸው።
ጊዜያዊ ናቸው። እነሱ በሆነ በአንድ ወይም በሁለት ቦታ ላይ ሊፈጸሙ የሚችሉ ነገሮች ናቸው እንጂ ሁሌም ግን የሚተገበረው እዝነት ነው። أيها الإخوة፣ አሁን ግን እየተደረገ ያለው ወይንም ደግሞ ፎቢ ኢስላም በሚሰበክበት ጊዜ እየተደረገ ያለው እዝነት ይተውና በቁርአን ላይ 310 ጊዜ የተገለጸን እዝነት ተትቶ ሌላ واغلظ عليهم፣ አጠገብ ያሉትን ሰዎች እንትን አድርጋቸው፣ በፍጹም ይህ አይደለም። እስልምና ለእዝነት ነው የመጣው። لكن አንዳንድ seasonal ወይም exceptional case ኦች ይኖራሉ። እነዚህ ደግሞ الحرب خدعة፣ ጦርነት ሜዳ ላይ ምናልባት ከተቃራኒ ወገን ጋር መለሳለስ ላይኖር ይችል ይሆናል። የተለያዩ ሕዱዶች ላይ ጠንከር ያሉ መልእክቶች ሊተላለፉ ይችሉ ይሆናል። እነዚህ ግን በጣም ውስን ናቸው። በመቶዎች የተጠቀሰ እዝነትን የሚንዱ በፍጹም አይደሉም። ከራሳቸው ተጨባጭ ጋር ሊተገብሩ የሚችሉ ነጥቦች ናቸው ማለት ነው። أيها الإخوة፣ إذن አዛኝ ልንሆን ይገባል። ارحموا من في الأرض يرحمكم من في السماء። በምድር ላይ ላሉ ሰዎች፣ ደካሞች፣ እንስሳዎች፣ ቅጠል፣ ለሁሉም ነገር እዘኑ፣ በሰማይ ያለው አላህ ያዝንላችኋልና ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ያቺ ሴት ድመትን በማሰሯ ምክንያት ጀሃነም ገብታለች አላሉም እንዴ? በተቃራኒው ደግሞ ያችኛዋ ባጊያ ሴተኛ አዳሪ የሆነችዋ ሴት ያ ውሻ ካነ የልሐት በጣም በረሃብ ምክንያት በጣም ከመራቡ የተነሳ አፈርን ይልስ የነበረውን ውሻ ጉድጓድ ውስጥ ገብታ በጫማዋ ውሃ ወጥታ ስላጠጣችው ጀነትን አልተጎናጸፈችም እንዴ? ይሄ እኮ ነው እዝነት ማለት። ይህችኛዋ ድመትን በማሰሯ ጀሃነም ከገባች፣ ያችኛዋ ባጊያ አመፀኛ የሆነችዋ ዛኒያ የሆነችዋ ሴት ደግሞ ውሻን በማጠጣቷ ምክንያት ጀነት ከገባች ከዚህ የበለጠ እዝነት የታለ? أيها الإخوة፣ የነቢዩ ዓለይሂ ሰላቱ ወሰላም በጣም ረጅሙ ሰላታቸው ታውቃላችሁ፣ ሱብሒ ወቅት ነው። ሱብሒ ወቅት ላይ እያሰገዱ ባለበት ሰዓት ላይ ሰሚዐ ቡካአ ሰቢይ፣ የህፃንን ልጅ ድምፅ ይሰማሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈተጀወዘ ፊ ሰላቲ፣ ሰላታቸውን እጥር እጥር አድርገው ሰገዱና ቶሎ ብሎ አሰላመቱ። ምን ጉድ ነው ያ ረሱላላህ፣ ደግሞ ዛሬ ሰላት እኮ በጣም አጠረ ቢሏቸው፣ አይ أنا سمعت بكاء الطفل፣ አንድ የህፃንን ልጅ ድምፅ ሰማሁና ምናልባት እናቱ እኛ ጋር ጀማዓ እየሰገደች ይሆናል ብዬ በማሰብ ቶሎ ጡት እንዲያገኝ ብዬ ነው ሶላቴን ያሳጠርኩት ይላሉ ማለት ነው። በሌላ አግባብ ደግሞ በጣም أطول صلاة في حياته አንድ ሱጁድ ላይ ነው። أيها الإخوة፣ ይህ ሱጁድ ከላያቸው ላይ ወጥታ አንድ ህፃን ልጅ ትጫወት ስለነበረ ረጅም የሆነን ሱጁድ ያደርጋሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛም ከረጅም ቆይታ በኋላ አንገታቸውን ቀና ያደርጋሉ። ሰላታቸውን ሲጨርሱ ሰሓቦች ጥያቄ ያቀርባሉ፣ መማር ስለሚፈልጉ። ዛሬ ደግሞ ሱጁድ ላይ በጣም ቆዩሳ ቢሏቸው የሆነች ህፃን ልጅ ላይ ላይ ወጥታ እየተጫወተች ስለነበር حتى تقضي نحبها፣ ሓጃዋን እስከምትጨርስ ብዬ ነው፣ እሷን ከዚህ ከጨዋታዋ busy እንዳላደርጋት ብዬ ነው ሱጁድ ላይ የመቆየት የሚስጥር ይላሉ። የልጅ ልጃቸውን እየተሸከሙ ሰላት ይሰግዱ እንደነበረ፣ ወደ ሱጁድ ሲወርዱ እያስቀመጡ፣ ወደ ላይ ሲነሱ ትከሻቸው ላይ ወይም ሽኮኮ ብለው ይሰግዱ እንደነበረ ተዘግቧል። እነ ሐሰንና ሁሴንን አጠገባቸው ያስቀምጡ እንደነበረ፣ ከልጆች ጋር፣ ደካሞች ጋር፣ ወንጀለኞች ጋር ሐታ ያላቸው ቀረቤታ በጣም የሚገርም ነበር ነቢዩ ዓለይሂ ሰላቱ ወሰላም። إذن أيها الإخوة፣ እሳቸው ይዘው የመጡት እዝነት ነው። ይዘው የመጡት ይህንን ራሕማ ነው። ነቢዩ ራሕማ፣ የእዝነት ነቢ ናቸው። የእሳቸውን ፈለግ ልንከተል ይገባል ማለት ነው። ከነን ሙስሊሞች ጋር ቢሆንም እዝነታቸው በጣም ከልክ በላይ ታይቷል። أيها الإخوة፣ ለምሳሌ ጅሃድ በሚሄዱበት ጊዜ የመጀመሪያ فاسألوا الله السلامة፣ አላህን ሰላምታን ለምኑት፣ ጅሃድ እንዳትገቡ አላህን ጠይቁት ነው የሚሉት። الله جل وعز ም በቁርአኑ وهو كره لكم፣ ይህ ትግል ለእናንተ የተጠላ ሆኖ ላኪን ተደነገገባችሁ ነው የሚለን። ነቢዩም ዓለይሂ ሰላቱ ወሰላም لا تتمنوا لقاء العدو፣ ጠላት ጋር መገናኘትን አትመኙ ነው የሚሉት። ላኪን እምቢ ብለው ገፍተው ከመጡና ዳዕዋችሁን አታደርጉም ብለው ከተከላከሉ ወደፊት መሄድ ስላለባችሁ ስትገቡ በጣም ብዙ ወስያዎችን ይመክሩ ነበረ። ሴት ልጅን እንዳትገሉ፣ ሰውማዓ ወይንም ደግሞ እነዚህ ባህታውያኖችን እንዳትገሉ፣ ቤተ ክርስቲያኖችን እንዳታፈርሱ፣ የተለያዩ ከሰላማዊ የሆኑ ማህበረሰቦችን እንዳትገኙ፣ ሽማግሌን እንዳትነኩ፣ ህፃንን እንዳትነኩ፣ ሰውየው ከቆሰለ እንዳትጨርሱት፣ ሱብሓነላህ፣ ዛፍን እንዳትቆርጡ። በጣም የሚያዓጅብ ነበር ይሄ ወስያቸው። ሁሌም ባሉት ዘመቻዎች በሙሉ ወስያ ይህንን ብለው ነበረ የሚልኳቸው። እሳቸውም ካሉ ከፊት ለፊት ናቸው። ካነ ሹጃዓን ዓለይሂ ሰላቱ ወሰላም፣ በጣም ጀግና ስለነበሩ ከጦሩ ፊት ለፊት ሆነው ነበር የሚመሩት። ያኔ እዝነት በተሞላበት ሐታ ቂታል ላይ እንኳን እዝነት ሱብሓነላህ።
አንተ እኮ ጠላትህን ፊት ለፊት ስታገኘው እንዴት አድርጌ ላጥቃው ነው የምትለው፣ እንዴት አድርጌ ላሸንፈው ነው። እሳቸው ደግሞ ያ ሰው እንኳን መጥቶ የሆነች ዛፍ ስር አረፍ ብለው ነቢዩ ዓለይሂ ሰላቱ ወሰላም የሆነ ሰው ትልቅ የሆነ አጋጣሚ ያገኘና፣ ምክንያቱም ነቅተው ሳለ እየተንቀሳቀሱ እያለ ማንም ሊደፍራቸው አይችሉም። ጀግና ናቸው ነቢዩ ዓለይሂ ሰላቱ ወሰላም። አጋጣሚውን ተኝቶ ያገኛቸዋል። ሰይፋቸውን አንጠልጥለው ነበርና የተኙት። ይህን ሰይፋቸውን አንስቶ መን የምነዑከ ሚኒ ይላቸዋል። አንገታቸው ላይ አድርጎ አላህ አላህ ነው ሊከላከልልኝ የሚችለው ይሉታል። ፈሰቀጠ ሰይፉሁ ሚን የዲህ፣ ይሄ የያዘው ሰይፍ ከእጁ ይወድቃል። ከዛም ነቢዩ ዓለይሂ ሰላቱ ወሰላም በተራቸው ይከረብቱትና መን የምነዑከ ሚኒ ይሉታል። አንተ እኮ ጥሩ ሰይፍ ያዥ ካልሆንክ ማን ሊያድነኝ ይችላል? ምክንያቱም ይህ ሰው ውስጡ ባዶ ነው። ፈጣሪ የሚባል ነገር የለውም። ሊጠጋበት የሚችል ነገር የለም። ነቢዩ ዓለይሂ ሰላቱ ወሰላም ሙባሸረተን ማን የሚያድንህ ሲላቸው አላህ ውስጣቸው ስላለ አላህ አሉት። ይህ ሰው ግን ማንም ሊጠራው የሚችለው ነገር አልነበረም። ሌሎቹም እነ ላት እነ ዑዛም በሰዓቱ የሚታወሱት አይደለም፣ fake ነውና ያውቁታልና እነሱም አንተ ነህ እንጂ ማን ሊያድነኝ ይችላል? ይህን ሰው በነፃ ለቀቁት ማለት ነው። ነቢዩ ዓለይሂ ካነ ረሒመን፣ ያኔ ፈትሑ መካ በሚያደርጉበት ጊዜና እዝነታቸው የታላላቅ መንግስታቶችን አንገት ያስደፋ እዝነት ነበረ ያሳዩት ነቢዩ ዓለይሂ ሰላቱ ወሰላም። ያኔ መካ ከፍታ ላይ ካዕባ ላይ ቢላል አዛን እንዲያደርግ ተደረገና ህዝቦች እንዲሰበሰቡ ጥሪ ተደረገ። እነዚህ የመካ ሙሽሪኮች እንግዲህ ታውቃላችሁ፣ ረሱሉን ሰለላሁ ዐለይሂ ወሰለም በእብድ ያስደበደቡ፣ ከሀገር ያባረሩ፣ ገንዘባቸውን የቀሙ፣ ደማቸውን ያፈሰሱ፣ ያኔ ወደ ጣኢፍ ሄደው ጣኢፍ አካባቢም የነበረውን ተጨባጭ ታውቃላችሁ። በጣም ብዙ ችግር ነው የደረሰባቸው። ለ3 ዓመት ያህል ሙቃጣ አድርገው ምንም አይነት ግብይት ከሳቸው ጋር እንዳይፈጠር አድርገው፣ ምንም አይነት ጋብቻ፣ ምንም አይነት ሙዓመላ በአጠቃላይ ከነቢዩ ዓለይሂ ሰላቱ ወሰላም እና ቤተሰቦቻቸው በኑ ሐሽም ጋር ምንም አይነት አላቃ እንዳይኖር አድርገው ለ3 ዓመት ያህል ያስርቧቸው የነበሩትን ማህበረሰቦች እንኳን ዛሬ እኔ በእናንተ ላይ ምንም ማደርስባችሁ ይመስላችኋል ነው ያሉት። ያን ሁሉ 10,000 ወታደር ይዘው ገብተው ነቢዩ ዓለይሂ ሰላቱ ወሰላም ጀዚረተል ዓረብ በሙሉ በስራቸው በጫማቸው ስር የሆነበት ሰዓት ነበር። ፈትሑል መካ፣ ከዛም ቀጥሎ ሁነይን፣ ከዚህ በኋላ ጀዚረተል ዓረብ ለእሳቸው የገባበት ሰዓት ነበረ። ፊ ቂመቲል ቁዋ፣ የቁዋቸው ከፍተኛ ጣራ ላይ የደረሱበት ሰዓት ላይ ዛሬ እናንተ ላይ ምን ምፈርድ ይመስላችኋል ሲሉ ይጠይቃሉ። እነዚህ ሰዎች አሁንም መጠጊያ አልነበራቸውም የነቢዩ ዓለይሂ ሰላቱ ወሰላም እዝነት ቢሆን እንጂ። ምን አሏቸው? አንተ እኮ ካላዘንክልን፣ አንተ እኮ ካራራህልን ማን ሊያድነን ይችላል ካንተ ሰይፍ? ያው አንገታችን ይቀላል እንጂ ማለታቸው ነው። ረሱሉ ሰለላሁ ዐለይሂ ወሰለም ቃለ ቀውለተሁ ልኻሊዳ፣ ሁሌም ከያማ ትንሣኤ እስከ ዘወትር ድረስ የምትዘወትረውን ንግግራቸውን ተናገሩ። ኢዝሀቡ ፈአንቱም ጡለቃ፣ እናንተ ነፃ ናችሁ፣ መሄድ ትችላላችሁ፣ ምንም አይነት ችግር አይደርስባችሁም አሉ ማለት ነው። ከዛ ቀድሞም የጣኢፉ ጉዳይ የሚታወስ ነው። የጀበሉ የተራራው መላይካ መጥቶ እነዚህን ሰዎች እንዲህ አቆሰሉህ አደል፣ እንዲህ አደረጉህ አደል፣ ምን አለ ባጠፋልህ፣ ችግር የለውም እዘዘኝ ቢላቸው no፣ ይህንን አልፈልግም፣ ከነዚህ ሰዎች ጀርባ አላህን የሚፈሩ ትውልዶች ይመጣሉ ብዬ አስባለሁና እንድታጠፋብኝ አልፈልግም። إنهم قوم لا يعلمون፣ እነዚህ ሰዎች እኮ ያላወቁ ያልተረዱ ሰዎች ናቸው። ቢያውቁና ቢረዱ ኖሮ እንዴት ነቢያቸውን እንዲህ ይደበድባሉ? እንዴት ነቢያቸውን እንዲህ ያቆስላሉ? እንዴት ነቢያቸውን እንዲህ ከሀገር ያባራሉ? ስላላወቁ ነው። ነዓም፣ ስላላወቁ ነው። ቢያውቁ ኖሮማ ባለቀሱላቸው ነበር። ቢያውቁ ኖሮማ ከቦታቸው ላይ ተነስተው ባስተናገዷቸው ነበር። ላኪን አላወቁም። ረሱሉ ሰለላሁ ዐለይሂ ወሰለም እንደተመኙትም ምኞታቸውን አላህ አሳክቶላቸው ከነዚህ ከጣኢፍና ከአካባቢው በ group በ group እየሆኑ ወደ እስልምና ገብተዋል። የእስልምና ባንዲራንም ከፍ አድርገዋል ማለት ነው። አረሱሉ ሰለላሁ ዐለይሂ ወሰለም ነቢዩ ረሕማ ናቸው። ባጭሩ የእዝነት ነቢይ ናቸው። ሐታ ለእንስሳ ጭምር ያዝኑ ነበረ። አንድን ወፍ ያለ አግባብ የገደለ ሰው የውመል ቂያማ ይህ ወፍ ይከሰዋል ይላሉ። ይህ ወፍ ምን ብሎ ይከሰዋል? ይህ ሰው የገደለኝ ያለምንም ጥቅም ነው፣ ያለምንም ጎልና ሀደፍ ነው የገደለኝና ጌታዬ ሆይ ቂሳስ ይገባኛል ብሎ በአኼራ ይከሰዋል ይላሉ። ስለዚህ እንስሶቻችሁንም ቢሆን ፈርከቡሁም ሳሊሒን ወኩሉሁም ሳሊሕ፣ ጥሩ ሆነው ጋልቧቸው፣ ጥሩም ሆነው ተመገቧቸው። ለምንድን ነው የምታስርቡት? እንስሳን ያስራበ ከኔ አይደለም ብለዋል። ሐታ ለእነዚህም ሁላ ያዝኑ ነበር። ዛፍ ቅጠል እንዳይቆረጥ ታዘዋል ነቢዩ ዓለይሂ ሰላቱ ወሰላም። ያለምንም ጥቅም አንድ ሳር ማጨድ፣ አንድን ቅጠል መቁረጥ፣ አንድን አበባ መቅጠፍ ክልክል ነው በእስልምናችን። أيها الإخوة፣ ሰላምን የሰበኩ ነቢ ናቸው። ጥቅም ሲኖረው ብቻ ነው ዛፍም ሊቆረጥ የሚችለው፣ ካልሆነ ecosystem ኡን ያዛባዋል፣ አይሆንም ነው ያሉት። እንደውም በዚህ ተቃራኒ አንዳችሁ በእጁ ላይ ፈሲላ ችግኝ ኖሮ ቅያማ አሁን ይቆማል ቢባል فليغرسها ይትከላት ነው የሚሉት ነቢዩ عليه الصلاة والسلام። ምን ጥቅም ሊያስገኝ ነው ይችን ችግኝ የሚተክላት? አሁን ቅያማ እየቆመ ወደፊት ትውልድ የለም፣ no፣ ይትከላት የስራ ነቢ ናቸው عليه الصلاة والسلام። إذن أيها الإخوة፣ نبي الرحمة የእዝነቱ ነቢይ ያላዘኑት አካል የለም። ለሕፃኑ አዛኝ ነበሩ፣ ለወንጀለኞች አዛኝ ነበሩ፣ ለትልልቆች አዛኝ ነበሩ፣ ለትንንሾች አዛኝ ነበሩ፣ ለሴት ልጅ ሁላ አዛኝ ነበሩ። ያኔ እንደምታውቁት ሴት ልጅ ከነሩኋ ትቀበር ነበረ። በተወሰኑ የመካ ቀቢላዎች ውስጥ ከነሩኋ ትቀበር ነበረ። ያኔ ሴት ልጅን ከመቀበር አድነው ሽኮኮ ብለው ሰላት ይሰግዱ የነበሩ ነቢ ናቸው عليه الصلاة والسلام። إذن ይህ እዝነታቸው ለሁሉም ለሰማይ ለምድሩ ነው ያዳረሰው። ፀሐይ የገባችበት ሁሉ፣ ፀሐይ የደረሰችበት ሁሉ፣ ሳተላይት የገባበት ሁሉ ይህ እዝነታቸው አዳርሷል። وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት አድርገን እንጂ። وما نفي ነው። وما نفي መጥቶ ወይም ደግሞ አስወጋጅ ነገር መጥቶ ከዛም إثبات ከመጣ إلا إثبات ነች፣ አረጋጋጭ ነው። إثبات ከመጣ የነገሩን ግዝፈት ያሳያል ይላሉ የሉጋ የቋንቋ ዑለማዎቹ። وما أرسلناك አላክንህም إلا رحمة للعالمين ለዓለማት እዝነት አድርገን እንጂ አላክንህም ብሏቸዋል። عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم። በሙእሚኖች በጣም አዛኝ ሩህሩህ የሆኑ ናቸው። የእኛ መቸገር፣ የእኛ ድህነት፣ የእኛ ከአላህ መንገድ መራቅ፣ የእኛ መበሳጨት እርሳቸውን ما عنتم የእናንተ መቸገር በሳቸው ላይ በጣም የሚከብዳቸው ነቢ ናቸው። እኛ ስላላመንን እሳቸው ሐታ ራሳቸውን ለማጥፋት የሚደርሱ ነቢ ናቸው ዓለይሂ ሰላቱ ወሰላም። ኡመቴ ኡመቴ እያሉ ወደ አኼራ የሄዱ ነቢ ናቸው። በአኼራም ከሐውዳቸው ልንቋደስ የምንችለው የእሳቸውን ራህመት ይዘን ማስቀጠል ስንችል ነው። እኔም እናንተም በእሳቸው ራህመት ውስጥ የምንገባ አላህ ያድርገን። የእሳቸው ሐውድ ከእጃቸው የምንጠጣ አላህ ያድርገን። ነቢዩ ራህማ ብዙ መገለጫዎች ቢኖሯቸውም ነገር ግን በአጭር ደቂቃ እነዚህን sample ኦች ካሳየው እናንተ ታሰፉታላችሁ የበለጠ። ላኪን የነቢዩን ዓለይሂ ሰላቱ ወሰላም ሲራ ማወቅ በደንብ ይጠቅመናል። ካለንበት ተጨባጭ ከፍ እንድንል በደንብ ያግዘናል። ከእሳቸው ታሪክ ጋር አብረን መቆየት ይጠበቅብናል። ለዛሬ ይህን ያህል ካልኩኝ ይበቃኛል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።